የልምላሜ ምልክት የሆነውን እርጥብ ሳርና የፍካት ምልክት አበባን በመያዝ የኦሮሞ ሕዝብ ፈጣሪውን የሚያመሰግንበት የኢሬቻ በዓል የፊታችን መስከረም 24 በአዲስ አበባ ሆረ ፊንፊኔ ላይ፣ መስከረም 25 ደግሞ በቢሾፍቱ ሆረ ሀርሰዴ ላይ በደማቅ ስነ ስርዓት ይከበራል። በጣት የሚቆጠሩ ቀናት የቀሩት የኢሬቻ በዓል ከሕፃን እስከ አዛውንት በጉጉት የሚጠብቀው በዓል በመሆኑ ለኦሮሞ ተወላጅ ብቻ ሳይሆን ሁሉም ብሔር ብሔረሰቦች እንዲሳተፉም ጉጉት የሚፈጥር መሆኑ ተነስቷል። የበዓሉ አስተባባሪ ኮሚቴ የሆኑት አባገዳዎች ዛሬ በሰጡት መግለጫ በዓሉ በሰላም እንዲጠናቀቅ የሚከበርባቸው ቦታዎችን ከማመቻቸት ጀምሮ እንግዶች የሚያርፉበትን ቦታ አዲስ አበባ ለሚከበረው የአዲስ አበባ ከተማን ጨምሮ በዙሪያ የሚገኙ ቡራዩ፣ ለገጣፎ፣ ለገዳዲን ጀምሮ የተለያዩ ከተሞች ዝግጁ እንዲሆኑ ተደርጓል። ጉዲፈቻ፣ ሞጋሳ የመሳሰሉት አኩሪ የሆኑ የገዳ ስርዓት ባለቤት የሆነው የኦሮሞ ሕዝብ ሁሉም በአንድነት እንዲኖርና አንድነቱ እንዲጠበቅ እሴቱን ጠብቆ መቆየቱን በመግለጫው ተነስቷል። የዝግጅቱ አስተባባሪ አባገዳ ጎበና ሆላ ኢትዮጵያውያን አንዱ ለሌላ ለደስታ ብቻ ሳይሆን በአስቸጋሪ ወቅት እንኳን የሚደርስለት እንደሆነ ተናግረዋል። ለዚህም ታሪክ የሚያነሳው የአንድነት ውጤት መመዝገቡንም አንስተዋል። ስለዚህም የኢሬቻ በዓል የኦሮሞ ብቻ ሳይሆን የጋራ በዓል ነው ብለዋል።
ይህንን የምናከብረው በዓላችን የኛ የኦሮሞ በዓል የብሔርና የብሔረሰብ በዓል ነው። ለዚህ ብዙ ምሳሌዎች አላቸው። በዓላቶችን ብቻ ሳይሆን ችግሩም እኛ ላይ ቢደርስ አብረን ነው የምንከላከለው። የኢትዮጵያ ሕዝቦች አብረን ነው የምንታገለው። ለዚህ ተምሳሌት የሚሆነው የአድዋ ድል፣ የጣሊያን ወራሪ፣ ሌሎቹ አሉ። ኢትዮጵያኖች በጋራ ተጋግዞ ይህንን አገር ያቆዩት።
ኢሬቻ የሰላምና ወንድማማችነት የሚጠናከርበት፣ ቂም በይቅርታ የሚሻር በመሆኑ ለዚህም ከመስከረም 2 እስከ 9 የኦሮሞ አባገዳዎች ማንም ተጣልቶ ቂም ይዞ በበዓሉ ላይ እንዳይሳተፍ የይቅርታ ቀናትን ማወጃቸውንም ተናግረዋል። በዓሉም የሰላም መሆኑ ሁሉም የሚገነዘበው መሆኑን ነው አባገዳ ጎበና የተናገሩት።
የኢትዮጵያ ብሔርና ብሔረሰብ ያውቃሉ። ኢሬቻ ማለት ሰላም ማለት ነው። ኢሬቻ ማለት ይቅርታ የሚደረግበት ማለት ነው። ይሄንን ግን በኦሮሚያ ውስጥ የሚኖሩትና በኦሮሚያ አጎራባት ያሉት ህዝቦች ያውቃሉ። የኦሮሞን ወግና ባህል ያውቃሉ። ኦሮሞ ይቅርታን ይወዳል። በጥፋት ላይ ጥፋት አይጨምሩም። ለዚህ ነው ኢሬቻን አስመልክቶ ከመስከረም 9 እስከ 22 የይቅርታ ማደራረጊያ ብለን የኛ የኦሮሞ አባገዳዎች ያዋኛው።
በመሆኑም በዚህ የምስጋና በዓል ላይ ሁሉም ብሔር ብሔረሰቦችና በውጭ ሀገራትም በዓሉ ላይ ለመሳተፍ የሚያስቡ እንዲታደሙና ባህላዊ አልባሳትን ተውበው እንዲቀርቡም ጥሪ ቀርቧል።
ኢሬቻን ስናከብር ከውጭም የሚመጡት ከሀገር ውስጥም ያሉት የእኛ ጎረቤቶች ብሔርና ብሔረሰቦች እንደ ቀድሞ ኢትዮጵያን ገንብቴን አንድ ላይ እንዳቆየ ነው። አሁንም የበለጠ አጠናክሮ በመስከረም 25 በሆራ ሆርሰዲ፣ በመስከረም 24 በሆራ ፍንፍኔ ላይ የምናደርገው ኢሬቻ በዓል ላይ ብሔርና ብሔረሰቦች፣ የውጭ ዲፕሎማቶች፣ ከውጭ የሚመጡት ሌሎች ዜጎች በቱሪዝም ዘርፍ ያሉት ኢትዮጵያን ለማየት፣ ኢትዮጵያ ባህልና ወጉን ለማየት፣ የኦሮሚያን ወግና ባህል ለማየት ከቢሾፍቱ እስከ ፍንፍኔ ያለው ቱሪዝም ስለሚሆን ድሮም ኢትዮጵያ ስለምትወደድ መታችሁ እንድታከብሩ ነው።
በዓሉ በአዲስ አበባ ሆረ ፊንፊኔና በቢሾፍቱ ሆረ አርሰዴ ላይ በአንድ ቀን ልዩነት የሚከበር በመሆኑ በዓሉ በሰላም ተከብሮ እንዲጠናቀቅም ከጸጥታ አካላት ጋር ወጣቶች ተቀናጅተው እንዲሰሩ መደረጉንም ተናግረዋል።